አሁን ኢትዮጵያ ላለችበት ችግር እንደ ዋና ምክንያት ከሚቀመጡ ነገሮች አንዱ ስርዓተ ትምህርቱ ነው። ላለፉት 3 አስርት ዓመታት በትግበራ ላይ ያለው ስርዓተ ትምህርት የሀገሪቷን ነባራዊ ሁኔታ ያላገናዘበ፣ ሀገር በቀልን እውቀት የረሳና በውጭ ሀገራት እሳቤ ላይ የተንጠለጠለ ነው ይባላል።
ከማህበረሰቡና ከተማሪው ኑሮ ጋር የተቆራኘ አይደለም። ስለ ሌላ ዓለም ነው በብዛት የሚማሩት ተማሪዎቻችን። ይሄ አገር በቀል እውቀትን ያካተተ አይደለም። የስራና የቴክኒክን ትምህርትን ያካተተ አይደለም። በተለይ ደግሞ ከስነ ምግባር ጋር ተያይዞ ግብረ ገብነትን ያካተተ አይደለም። Even ስለ ይሄ በ civics ብለን የምንሰጠውም ትምህርት ራሱ ስለ አገራቸው በትክክል የሚያስተምር አልነበረምና በይዘትም የታጨቀ ነው የሚሉት ዋና ዋና ችግሮች የተለዩ ናቸው ማለት ነው።
በይዘትም የታጨቀ ነው።
ታዲያ ይህንን ስርዓተ ትምህርት ለመቀየር ከ2 ዓመት በፊት አዲስ ፍኖተ ካርታ ማዘጋጀት ተጀምሯል። በፍኖተ ካርታው መሰረትም ከቅድመ መደበኛ እስከ 12ኛ ክፍል ድረስ ካሉ ተማሪዎች ምን ይጠበቃል በሚል በተደረገ ጥናት አዲስ የአጠቃላይ ትምህርት የስርዓተ ትምህርት ማዕቀፍ ማዘጋጀት ተችሏል።
ከቅድመ አንደኛ እስከ 12ኛ ክፍል የኢትዮጵያ ተማሪዎች ከኢትዮጵያ ተማሪዎች ምንድን ነው የምንጠብቀው የሚለው መጀመሪያ ነው የተሰራው። ይሄም መሰረት በማድረግ የአጠቃላይ ትምህርት የስርዓተ ትምህርት ማዕቀፍ በአዲስ መልክ ተሰርቷል። ከዚህ በፊት የለም ማለት ሳይሆን በዚህ በ profile ኡ መሰረት የአጠቃላይ ትምህርት የስርዓተ ትምህርት ማዕቀፍ ነው እንዲዘጋጅ የተደረገው። ለሁሉም የስርዓተ ትምህርት ለውጣችን መነሻዎቹ እነኚህ ሁለቱ ሰነዶች ናቸው።
በ2014 ዓ.ም ወደ ሙከራ የሚገባው ይህ አዲስ የስርዓተ ትምህርት ማዕቀፍ ሁሉንም የትምህርት ደረጃዎችን እንዲናበቡ ያደረገና መምህራኖችም ከሚያስተምሩት ትምህርት ጋር ቀጥተኛ ግንኙነት እንዲኖራቸው የሚያደርግ በመሆኑ የትምህርት ጥራት ላይ የሚነሱ ችግሮችን በተወሰነ መልኩ የሚቀርፍ ይሆናልም ተብሏል።
አንደኛ ደረጃን ዲግሪ ያለው ሰው ነው ማስተማር ያለበት ብሏል። High school ን ሁለተኛ ዲግሪ ነው ብሏል። ስለዚህ ኮሌጆቻችን እሱን ማሰልጠን መቻል አለባቸው ከዩኒቨርሲቲዎቻችን በተጨማሪ ማለት ነው። የዩኒቨርሲቲን የመምህራንን ስርዓተ ትምህርትም ባለፈው 2 ዓመት revised ሆኖ አዲስ ስርዓተ ትምህርት ነው እየተገበሩ ያሉት። አሁን እኛ revise ካደረግነው ጋር የማጣጣም ስራ እንሰራለን ማለት ነው። ስለዚህ በአንድ በኩል ተማሪዎቹ ከቅድመ መደበኛ እስከ 12ኛ ክፍል ከዛ በኋላ ዩኒቨርሲቲም ሲገቡ የሚናበብ curriculum ከተማሩ፣ በሌላ መልኩ ደግሞ እነዚህ ተማሪዎችን የሚያስተምሩ መምህራን ከሀገራችን ስርዓት አጠቃላይ ትምህርት ስርዓተ ትምህርት ጋር የሚገናኝ ስልጠና ከወሰዱ ከዚህም በፊት የነበረውን የጥራትን ችግር በተወሰነ መልኩ ይቀርፋል የሚል እምነት አለን ማለት ነው።
አዲሱ ስርዓተ ትምህርት ልዩ ፍላጎት ላላቸውና ክፍል ውስጥ ልዩ ተሰጥኦ ላላቸው ተማሪዎችም ልዩ እድል ይዞ መጥቷል።
አካል ጉዳተኞቹ እንደ ጉዳቱ መጠን ስርዓተ ትምህርቱን የማዘጋጀት፣ ልዩ ተሰጥኦም ያላቸውን ለነሱም የሚሆን ስርዓተ ትምህርት በአጭር ጊዜ ውስጥ ልቆ የሚሄድ ተማሪን ዝም ብሎ በአንድ ክፍል ውስጥ የግድ አመቱን ሙሉ ተማሪ የምንልበት ሂደት መኖር የለበትም። ለዛም የሚሆን ስርዓተ ትምህርት ማዘጋጀት አለብን የሚል ነው ፍኖተ ካርታ የስርዓተ ትምህርት ሪፎርሙ ያስቀመጠውና በዛ በሂደት ሁሉንም የምናዘጋጀው ነው።
በኢትዮጵያ ስርዓተ ትምህርት እንደ ትልቅ ክፍተት የሚታየው አንዱ ጉዳይ የመንግስት ትምህርት ቤቶችና የግል ትምህርት ቤቶች የስርዓተ ትምህርት ልዩነት ነው። ይህ ልዩነት በመንግስት የአፈጻጸም ክፍተት የመጣ እንደሆነም በመግለጽ በቀጣይ ግን አዲሱ የስርዓተ ትምህርት ማዕቀፍ ሁሉም ትምህርት ቤቶች እንዲተገብሩት የሚያስገድድ እንደሚሆን ተገልጿል።
የአንድ ሀገር ስርዓተ ትምህርት የሚመራው የትም ሀገር ማለት ነው በመንግስት ነው። የግል ትምህርት ቤቶች መንግስት ያስቀመጠውን ስርዓተ ትምህርት የመተግበር ኃላፊነት አለባቸው። እዛ ውስጥ ነው መብታቸውን መታይ ያለበት። እስካሁንም የነበሩ ነገሮች የመንግስት ችግር ነው ብለን ብንወስደው ነው የሚሻለው። የመንግስት የትምህርት ሚኒስቴር የራሳችን ችግር ነው ብለን የማስፈጸም ችግር ነው ብለን ብንወስደው ነው የሚሻለው። እኛ ይሄን ስርዓተ ትምህርት ስራ ላይ ማዋል ስንጀምር ለግልም ለመንግስትም እኩል ነው የሚሰራው ማለት ነው። ህዝባችንም ማወቅ ያለበት፣ የግል ሴክተር ውስጥም እየተሳተፉ ያሉ አካላትም ማወቅ ያለባቸው ኢትዮጵያን ተማሪዎች የሚማሩት ስርዓተ ትምህርት መንግስት ትምህርት ቤትም ተማሩ የግል ትምህርት ቤትም ተማሩ ተመሳሳይ ስርዓተ ትምህርት ነው መማር ያለባቸው።
በአጠቃላይም የዚህ ስርዓተ ትምህርት ማዕቀፍ ዓላማ በኢትዮጵያ መልካም ዜጋንና ስራ ፈጣሪን ትውልድ ማፍራት ነው ተብሏል።
መልካም ዜጋ ለማፍራት ነው። መልካም ዜጋ ለማፍራት አምራች፣ ተመራማሪ፣ በዓለም አቀፍ ደረጃ ተወዳዳሪ ሆኖ ችግር ፈቺ፣ አሁን የሚታዩትን ችግሮችን ሊፈታ በሚችል የተሻለ ዜጋ በስነ ምግባሩም ስራ ፈጣሪ የሆነ መልካም ስነ ምግባር ያለው፣ ዓለም አቀፍ ተወዳዳሪ እንዲሆንም ለማድረግ ነው። ይሄ ነው ትልቁ ዓላማ።